ሻሎም የተወደዳችሁ፣ እንደምን አላችሁ? እኔ ደህና ነኝ። ወንድማችሁ ክብር ለኢየሱስ ይሁን። ዛሬ አንድ ድንቅዬን መልእክት ይዤላችሁ መጥቻለሁ። በዚህ መልእክት ላይ ሁላችሁም comment እንድታደርጉ፣ የእግዚአብሔርን ቃል ሰምታችሁ እንድትባረኩ በጌታ ፍቅር አሳስባችኋለሁኝ። ይህንን የዩቲዩብ ቻናሌን subscribe እንድታደርጉ፣ subscribe ያደረጋችሁ ቤተሰብ የሆናችሁ ሰዎች ደግሞ comment፣ like፣ share እንድታደርጉ በጌታ ፍቅር አሳስባችኋለሁ። ዛሬ ወደ ልቤ የመጣውን ቃል በጌታ በኢየሱስ ስም share አድርጋለሁ። ወደ ሮሜ ሰዎች ምዕራፍ 5 ከቁጥር 1 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁኝ። እንደዚህ ይላል። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። በመከራ እንመካለን በሚል እግዚአብሔርን ቃል share የማደርግ ይሆናል ማለት ነው። በመከራ መመካት ማለት ምን ማለት ነው ወገኖች? መከራ ያስመካል ወይ? ለሁላችንም ጥያቄ ነው። አንድ ሰው መከራ ውስጥ እያለ ይመካል እንዴ? በጭራሽ አይመካም። ግን እዚህ ጋር በጣም የሚገርማችሁ ነገር እስኪ ወደ ዕብራውያን ምዕራፍ 2 ከቁጥር 10 ላይ ያለውን ቃል አንብበን ከዛ ጋር አያይዘን እንመለከታለን። 2:10፣ ዕብራውያን 2:10 ማለት ነው። እስኪ ሄደን እናንብበውና ከዛ ቦታ ጋር አያይዘን የእግዚአብሔርን ቃል እንመለከታለን። 2:10 ላይ እንደዚህ ይላል። በጌታ በኢየሱስ ስም ቦታውን አነባለሁ። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ስለ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና ይላል። ብዙ ልጆችን ወደ መዳን ለማምጣት የመዳናቸውን ራስ በመከራ አጸና። ይህ ምንድን ነው? ክርስቲያን መሆን ወይ የክርስቶስ ተከታይ መሆን ራሱ መከራ ነው። እያንዳንዱ ሰው ይላል መጽሐፍ ቅዱስ ሲናገር፣ እያንዳንዱ ሰው መስቀሉን ተሸክሞ ነው የሚለው። መስቀሉን ተሸክሞ፣ ተመልከቱ፣ እዚህ ጋር ምንም አይልም። መስቀሉን ተሸክሞ ከኋላዬ ይከተለኝ ነው የሚለው። ከምኔ? ከኋላዬ። አያችሁ፣ በክርስትና ምክንያት አንተ የክርስቶስ ልጅ በመሆን በሚመጣው መከራ መመካት አለብህ። ሌላ ቦታ ላይ ደግሞ ጴጥሮስ እንደዚህ ነው የሚለው፣ አንደኛ ጴጥሮስ ላይ ክፉ ሰርታችሁ ባትወቀሱ ባትሰደዱ ጥሩ ነው፣ መልካም ሰርታችሁ ግን ብትሰደዱ ይሄ ክብራችሁ ነው ይላል። እናንተ ለእውነት ኖራችሁ ለጽድቅ ኖራችሁ ብትሰደዱ በመከራ መደሰት አለባችሁ። እዚህ ጋር መከራ ትዕግስትን እንዲያደርግ፣ ትዕግስትንም ፈተና፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። Which means በክርስትና የሚመጣ፣ አንዱ ጸሐፊ እንደዚህ ብሏል። ክርስትና የሚጣፍጥ መራራ ነው አለ። የሚጣፍጥ ምን መራራ። ይህ ማለት ምን ማለት ነው? መከራ ነው፣ ግን ደግሞ ደስታ አለ በልባችን። ለዚህ ነው ቅዱስ ሐዋርያው ጳውሎስ ደስ ይበላችሁ፣ ደግሜም እላለሁ ደስ ይበላችሁ ይላል። እንዲህ በሚልበት ጊዜ በጣም የሚገርማችሁ ነገር በተንጣለለ መኖሪያ ቤት ላይ ሆኖ፣ በተንጣለለ አልጋ ቤት ተኝቶ፣ ጥሩ መኖሪያ ቤት ሰርቶ ጥሩ life እየኖረ ሳይሆን እጅ እግሩ በብረት ታስረው አጥንቶቹን በሚበላ ሰንሰለት ውስጥ ታስሮ በነበረበት ሰዓት ደስ ይበላችሁ ይላል። አሁንም እላለሁ ደስ ይበላችሁ ይላል። አያችሁ፣ ደስታ ይሄ ፍስሐ የሚለው የውስጥ ደስታ የሚፈልቀው ከክርስቶስ ጋር ባላችሁ ግንኙነት፣ ከክርስቶስ ጋር ባላችሁ life ነው። ክብር ለኢየሱስ ይሁን። ስለዚህ በመከራ መመካት ማለት ይሄ ነው። አጭር ረጅም ትምህርት ለማቅረብ አልፈልግም። ይህንን copy link፣ share እንድታደርጉ፣ በቲክቶክ በዩቲዩብ ደግሞ subscribe፣ comment እንድታደርጉ በጌታ ፍቅር አሳስባችሁ ይህንን በማህበራዊ ሚዲያ ሁሉ እለቃለሁ። እግዚአብሔር ዘመናችሁን ይባርክ። በመከራችን ደስ ይበለን። ሃሌሉያ።